بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ ያው የዛሬው መውዱዓችን ኢስላሑል ቁሉብ፣ ቀልብን ማስተካከል፣ ቀልብን ማበጀት፣ ልብን ማሳመር በሚለው ርዕሰ ጉዳይ ይሆናል። አላህ በቁርአኑ በሱረቱ ሹዓራ ምዕራፍ 26 ቁጥር 88 ላይ፣ ምዕራፍ 26 ቁጥር 88 ላይ የውመ ላ የንፈዑ ማሉ ወላ በኑን፣ ነገ የውመል ቂያማ የሰው ልጅ በዚህ በምድራዊ ህይወቱ የሰበሰባቸው ሀብት ንብረቶቹ መሆኑ የወለዳቸው ልጆቹ አይጠቅሙትም ነው። ዱንያ ላይ መከታ ቢሆኑት ከብዙ ነገር ሰበብ ሆነው ቢታደጉትም ነገ የውመል ቂያማ ግን ንብረትና ልጆች አይጠቅሙም። ኢላ መን አተላህ ቢቀልቢን ሰሊም፣ አላህ ዘንድ ሰላምተኛ የሆነ ንጹህ ልብ ይዞ ለመጣ ሰው ካልሆነ በስተቀር ይላል። ያኒ አልቀልቡ ሰሊም ቀልቡል ሙእሚን፣ ሰላምተኛ ልብ ማለት የሙእሚን ልብ ማለት ነው። ከሽርክና ከሸክ ከኒፋቅና ከመሳሰሉ አይነት ወንጀሎች የጸዳ ሆኖ አላህን በህይወት ዘመኑ ብቻውን አምልኮ በአላህ ዲን ሳይጠራጠር አስመሳይ ሳይሆን ኢኽላስ ኖሮት ለአላህ ብቻ የሚሰራ ሰው ሆኖ ህይወት ዘመኑን በጠቅላላ በዲን አልኢስላም ላይ ያሳለፈ ማለት ነው። ይሄ እንግዲህ ትልቅ መስዋዕትነት የሚያስከፍል ጉዳይ ነው። ልብ ማስተካከል ማለት ዱንያና አኼራን ማበጀት ማለት ነው። አላህ ያግዘን ሁላችንንም። እና ኢንሻአላህ ስለዚህ ቀልብን ለማስተካከል ስለሚረዱ አንዳንድ ነጥቦች ነው በተወሰነ መልኩ የምናየው። ምናልባት የቀልብን ጉዳይ ያው እንደ ርዕስ ማንሳት ያስፈለገበት ምክንያት ለምንድን ነው የሚባል ጥያቄ እንኳ ቢነሳ፣ አንደኛ ቀልብ ማለት መውዲዑ ነዘሪላሂ ተዓላ፣ አምላካችን አላህ የሚመለከተው ስፍራ ስለሆነ ነው። አላህ የሚመለከተው ስፍራ በመሆኑ በቀልብ ጉዳይ ልናስብ ልንጨነቅ ይገባናል ማለት ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم، ነቢያችን عليه الصلاة والسلام ሲናገሩ ምን አሉ? إن الله تعالى لا ينظر إلى صوركم وأموالكم፣ አላህ ወደ ቅርጻችሁና ወደ ንብረታችሁ አይመለከትም አሉ። ነገር ግን ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ወደ ልቦቻችሁና ወደ ስራዎቻችሁ ጥራት ይመለከታል። ይርሐሙኪላህ። እና ወደ ልቦቻችሁና ወደ ስራዎቻችሁ ጥራት ነው የሚመለከተው በማለት ቅዱሱ ነቢያችን አለይሂ ሰላቱ ወሰላም አስተምረውናል። ይርሐሙኪላህ። አሽረፉ ማ ፊል ኢንሳኒ ቀልቡሁ፣ በሰው ሰውነት ውስጥ ካሉ ክብር ካላቸው ነገሮች መካከል ሚዛን የሚሰጠው ነጥብ ምንድነው? ልብ ነው። فهو محل نظر الله سبحانه፣ አምላካችን አላህ የሚመለከተው ስፍራ ስለሆነ፣ المخصوص بأشرف العطايا፣ ታላላቅ ስጦታዎችን በመለገስ ከሌላ የሰውነት ክፍሎች የተለየ በመሆኑ ነው። من الإيمان وتوابعه፣ ኢማንና መሰል የሆኑ ነገሮች አጠቃላይ መቀመጫ ስፍራቸው ቀልብ ላይ መደረጉ ለቀልብ ልዩ ትኩረት መሰጠቱን ያሳየናል ማለት ነው። እንግዲያውስ فعلى العبد أن يهتم بقلبه፣ አንድ የአላህ ባሪያ የሆነ ሙስሊም ቀልቡን በማሳመር ጉዳይ ሊያስብና ሊጨነቅ ይገባል ማለት ነው። ويزينه بالتوبة والإنابة إلى الله تعالى፣ ወደ አላህ ተጸጽቶ በመመለስ ላጠፋቸው ጥፋቶች ተውበት በማድረግ ወይም ንስሐ በመግባት ወደ አላህ መመለስ ሊያጌጠው ቀልቡን ይገባል ማለት ነው። ويطهره من كل ما يكرهه الله سبحانه وتعالى፣ አላህ ከሚጠላቸው ነገሮች ሁሉ በጠቅላላ በመራቅ ቀልቡን ማጥራት ይጠበቅበታል። فإن زينة الظاهر مع خراب الباطن لا تغني شيئا።
ውጭቱን የሚያህል ቢጋጋጥና ቢያምር ውስጡ ባዶ ከሆነ ለባለቤቱ ምንም የሚፈይደው የሚጠቅመው ነገር የለም። قال الله تعالى አላህ በሱረቱል አዕራፍ ቁጥር 26 ላይ በምዕራፍ 7 እንደተናገረው ያ በኒ አደም፣ እናንተ የአደም ልጆች የአደም ዝርያዎች ሆይ፣ قد أنزلنا عليكم لباسا يواري سوآتكم ሀፍረተ ገላችሁን ሊሸፍንላችሁ የሚችል የሆነ ልብስን አውርደንላችኋል ይላል። ምዕራፍ 7 ቁጥር 26 ላይ ማለት ነው። ወሪሸን እንደዚሁም ጌጣጌጦችንም ወደ እናንተ አውርደናል። ወሊባሱ ተቅዋ ዛሊከ ኸይር፣ አላህን የመፍራት ልብስ ግን ይህ ከሁሉም በላጭ ነው ይላል። አላህን የመፍራት ልብስ በላጭ ነው። በዚህ አየት መሰረት فإن الله سبحانه أنزل لباسين ሁለት ልብሶችን እንዳወረደ ነው የሚነግረን። ሊባሰን ዛሂረን ውጫዊ በይፋ የሚታይ ልብስ አለ። يواري العورة ويسترها ውጫዊ ገላን ሰውነትን አውራን ይሸፍናል። ወሊባሰን ባጢነን ውስጣዊ ልብስም ይባላል። من التقوى አላህን በመፍራት የተሸፈነ ልብስ ማለት ነው። يجمل العبد ويستره አንድ የአላህን ባሪያ የሚያሳምረው ከነውር የሚደብቀው ማለት ነው። فإذا زال عنه هذا اللباس ታዲያ ይህ ውስጣዊ ልብሱ አላህን የመፍራት ልቦናው ከተወገደ انكشفت عورته الباطنة ውስጣዊ ማንነቱ ይገለጻል፣ በይፋ ይታያል። كما تنكشف عورته الظاهرة بنزع ما يسترها ልክ ውጫዊ አውረቱ ውጫዊ ገላው ልብሱን ሲያወልቀው የሚሸፍነው ነገር እንደሚታየው ሁላ የውስጣዊ ማንነቱ አላህን የመፍራት ልቦና ከልቡ ከተገፈፈ ማንነቱና አይቡ ይፋ ወጥቶ ይታያል ማለት ነው። ስለዚህ ሁላችንም በልባችን ጉዳይ ልናስብ የሚገባን ከዚህ angle መሆን አለበት ማለት ነው። ይሄ አንደኛው ምክንያታችን ነው። ሌላው ሁለተኛው ስለ ልብ እንድንማር የሚያስገድደን ምክንያቱ ምንድነው? صلاح الجوارح بصلاح القلب ሰውነት ይስተካከላል፣ ሰውነት ይበጃል የሚባለው ቀልብ ሲስተካከል ስለሆነ ብቻ ነው። ቀልብ የሚስተካከል ከሆነ ሰውነት ይስተካከላል። ልብ የማይስተካከልና የማይበጅ ከሆነ ውጫዊ ማንነት በፍጹም ሊስተካከል አይችልም። عن أبي ذر رضي الله عنه عن النبي صلى الله عليه وسلم فيما روى عن الله تبارك وتعالى أنه قال ነቢያችን عليه الصلاة والسلام አምላካችን አላህ በሐዲስ አልቁድሲ ላይ እንደነገራቸው ምን ብለው ተናገሩ? አላህ እንዲህ አለ አሉን። ምን አለ ጌታችን? ያ ዒባዲ አለ፣ እናንተ ባሮቼ በጠቅላላ ለው አነ አወለኩም ወአኺረኩም ከመጀመሪያችሁ ሰው ከአደም አንስቶ እስከ መጨረሻው ሰው ቂያማ እስከሚቆም ድረስ የሚፈጠር የሰው ዘር በጠቅላላ ቢሰበሰብ፣ ወኢንሰኩም ወጂነኩም ሰዎችም አጋንንቶችም በጠቅላላ ብትሰበሰቡና ካኑ ዐላ አትቃ ቀልቢ ረጁሊን ዋሂድን ሚንኩም ከእናንተ ውስጥ ልክ አላህን እንደሚፈራ ሰው ልብ ሁላችሁም ቢሰጣችሁ አለ። አጠቃላይ በኒ አደም ጂኖች ሁሉ የነቢያችን አለይሂ ሰላቱ ወሰላም አይነት ልብ ተሰጥቷቸው ሁሉም አላህን ፈሪዎች ቢሆኑ እንኳ አለ ما زاد ذلك في ملكي شيئا ይህ እኔን የመፍራታችሁ ሁኔታ እኔ ካለሁበት ወይም ከኔ ንግስና አንዳችም ነገር አይጨምርም አለ። ያ ዒባዲ በተቃራኒው ምን አለ? ባሮቼ ሆይ ለው አነ አወለኩም ወአኺረኩም የመጀመሪያዎቻችሁም የመጨረሻዎቻችሁም ወኢንሰኩም ወጂነኩም ሰዎችም አጋንንቶችም በጠቅላላ ካኑ ዐላ አፍጀሪ ቀልቢ ረጁሊን ዋሂድን ከእናንተ ውስጥ በጣም ልቡ ጠማማ ሰው እንደሆነ ልብ ቢኖራችሁ ልክ እንደ ፊርዓውን ማለት ነው። አጠቃላይ ፍጥረት ዓለሙ በጠቅላላ የፊርዓውን ልብ ተሰጥቶት እኔን የሚያምፀኝ እንኳ ቢሆን ما نقص ذلك من ملكي شيئا እኔ ዘንድ ካለው ንግስና አንዳችም የሚቀንስ ነገር የለም። እኔ እኔው ነኝ እንደ አምላክነት ያለው ጉዳቱ ለእናንተው ነው ይላል። እና እግረ መንገድ በዚህ ምሳሌ ውስጥ የምንማረው ምንድነው? وفي هذا دليل على أن الأصل في التقوى والفجور في القلوب። አላህን ለመፍራትም ይሁን ለማመጽ ዋናው መሰረቱ ስሩ የሚተከለው ልብ ላይ መሆኑን ያሳያል። አላህ ምሳሌ እየሰጠ ያለው ስለ ልብ ስለሆነ ነው። فإذا بر القلب ስለዚህም ቀልብ ከተስተካከለ ወተቃ ጌታውን የሚፈራ ከሆነ ልብ ተስተካክሎ አላህን ፈሪ ከሆነ በረት الجوارح የተቀረው የሰውነት አካላችን በጠቅላላ ትእዛዛትን በአግባቡ በመፈጸም የተስተካከሉ ይሆናሉ። ወኢዛ ፈጀረ القلب ነገር ግን ቀልብ ካመጸ ከመስመር ከወጣ ፈጀረት الجوارح ሌላው የሰውነት አካልም የታዘዘውን ነገር ለመተግበር አይመቸውም ማለት ነው። ያምጻሉ፣ አይታዘዙም። ዋናው ቀልብ ነው። عن النعمان بن بشير رضي الله عنهما قال قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ኑዕማን ብን በሺር ባስተላለፈው የሐዲስ ዘገባ መሰረት ምን ብለው አስተምረዋል? አላ ወኢነ ፊል ጀሰድ ሙድጋ፣ አዋጅ ሁላችሁም ንቁ፣ በሰውነታችሁ ውስጥ የምትላመጥ የሆነች ቁራጭ ስጋ አለች አሉ። ቁራጭ ስጋ አለች። ኢዛ ሰላሐት እቺ ቁራጭ ስጋ ከተስተካከለች ከበጀች صلح الجسد كله ሰውነት በጠቅላላ ይስተካከላል፣ ሰውነታችሁ ሁሉ ይበጃል። ወኢዛ ፈሰደት እሷ ከተበላሸች ግን ፈሰደ الجسد كله አጠቃላይ ሰውነታችሁ ሁሉ ይበላሻል። አላ ወሂየ القلብ አዋጅ ሁላችሁም ንቁ፣ እሷም ልብ ነች አሉ። እሷ ምንድነች? ልብ ነች አሉ። ስለዚህ ልባችን ላይ ማሰብ የሚገባን ከዚህ angle ነው። فإن كان القلب صالحا ليس فيه إلا إرادة الله ቀልባችን የተስተካከለ ከሆነ በውስጡም አላህን መፈለግ እንጂ ሌላ ነገር ካልታከለበት وإرادة ما يريده አላህ የሚፈልጋቸውን ነገሮችን መፈለግ ብቻ ከሆነ لم تنبعث الجوارح إلا فيما يريده الله ሰውነታችንም አላህ የሚወደውና የሚፈልገውን ነገር ለማስተካከልና ለመፈጸም እንጂ ለሌላ ነገር አትንቀሳቀስም። فصارعت إلى ما فيه رضاه አላህ የሚያስደስተውን ነገር ሁሉ ለመተግበር ሰውነት ይቻኮላል። وكفت عما يكرهه አላህ የሚጠላቸውን ነገሮች ሁሉ ላለመተግበርም እንደዚሁ ይቆጠባል ማለት ነው። ለምን? ልባችን ተስተካክሏልና። فصلح اللسان صدقا وقولا سديدا ثابتا ምላሳችንም ይስተካከላል እውነትን በመናገር ቀጥተኛ ንግግርን በማስተላለፍ የጸና የሆነ እውነትንም በመያዝ ማለት ነው። ወሕክመተን ናፊዓ ለሰዎች ጠቃሚ የሆነ ጥበብንም በመግለጽ። ወሰሉሐት العين اعتبارا وغضا عن المحارم አይናችንም እንደዚሁ ሐላል ነገሮችን በማየት ከሐራም ነገሮች በመቆጠብ የተስተካከለ ይሆናል። ወሰሉሐት الأذن استماعا للنصيحة والقول النافع እንደዚሁም ጆሮአችንም ምክርንና ጠቃሚ ሐሳቦችን በጠቅላላ ለመስማት ብቻ የተስተካከለ ይሆናል። አጠቃላይ የሰውነት አካሎቻችን ለመልካም ተግባር ይንቀሳቀሳሉ። ለምን? ልብ ተስተካክሏልና። የልብ ሁኔታ እዚህ ደረጃ ይደርሳል ማለት ነው። አነስ ብን ማሊክ ረዲየላሁ ዐንሁ እንዳስተማረው ደግሞ قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ምንድነው ብለው ያስተማሩት? لا يستقيم إيمان عبد የአንድ የአላህ ባሪያ ኢማን የተስተካከለ ሊሆን አይችልም حتى يستقيم قلبه ልቡ እስኪስተካከል ድረስ አሉ። ልቡ እስኪስተካከል ድረስ የአንድ የአላህ ባሪያ ኢማን የተስተካከለ ሊሆን አይችልም አሉ። ስለዚህ ልብ መስተካከል ግድ ይሆናል ማለት ነው። አላህ የሁላችንም ልብ ያስተካክለው። ሶስተኛው ምክንያት ደግሞ በቀልብ ጉዳይ ለምንድነው ማሰብ ያስፈለገው ከተባለ ሌላው ሶስተኛው ምክንያት አልቀልቡ ከሲሩ ተቀሉብ፣ ቀልብ በጣም ብዙ ጊዜ የሚገለባበጥ የማይጨበጥ ሆኖ መገኘቱ ነው። የሰው ልጅ ልብ ወይም የበኒ አደም ልብ በአንድ ነገር ላይ አይጸናም፣ ይገለባበጣል። መገለባበጡ ቀልባችን ምናልባት ፍጻሜው እንዳይበላሽ ከወዲሁ ልናስብበት ትኩረት ልንሰጠው የሚገባ መሆኑን ያሳየናል። ይህንን ከሚገልጹ ሐዲሶች መካከል አንዱን ብንመለከት عن المقداد بن الأسود رضي الله عنه قال ሚቅዳድ ብን الأسود ሲናገሩ ምን አሉ? لا أقول في رجل خيرا ولا شرا አሉ። ስለ አንድ ሰው ይሄ ሰው መልካም ነው ብዬ ወይንም መጥፎ ነው ብዬ ምስክርነትን አልሰጥም حتى أنظر ما يختم له ፍጻሜው ምን እንደሚሆንለት እስክመለከት ድረስ አሉ። ገና ዛሬ በሚሰራው ስራ ተነስቼ እንዲህ ነው ብዬ ውሳኔ አልሰጥም አሉ።
ይሄ ሰው ኻቲማው ፍጻሜው በምን እንደሚበጅለት እስክመለከት። يعني بعد شيء سمعته من النبي صلى الله عليه وسلم። ምን ለማለት ተፈልጎ ነው? የአላህ መልእክተኛ የሆነ ነገር ሲናገሩ ከሰማሁኝ በኋላ ስለ ሰው ምስክርነት አልሰጥም ፍጻሜውን ሳልመለከት አሉ። ቂለ ከዛም ተባሉ ወማ ሰሚዕተ፣ መልእክተኛው ሲናገሩ ምንድነው የሰማኸው ተብሎ ሲጠየቅ ቃለ ምን አለ ሲመልስ ሰሚዕቱ ረሱላላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢያችን ዐለይሂ ሰላቱ ወሰላም እንዲህ ሲሉ ሰማኋቸው አለ። ምን አሉ የአላህ መልእክተኛ? ለቀልቡ ብኒ አደም፣ የአደም ልጅ ልብ አሉ። የአደም ልጅ ልብ አሸዱ ኢንቂላበ ሚነል ቅድሪ ኢዘ እጅተመዐት ገልየን አሉ። ድስት በሚጣድበት ሰዓት ውሃው ከላይ ሲንተከተክ ከሚገለባበጠው የበለጠ የአደም ልጅ ልብ ይገለባበጣል አሉ። ድስት ላይ ውሃ ተጥዶ እሳቱ ሲያንተከትከው ውሃው በጣም ይገለባበጣል። የአደም ልጅ ልብ ከዛ የበለጠ የሚገለባበጥ ነው። يا مقلب القلوب ثبت قلوبنا على دينك። አላህ በራሱ በወደደው ዲን ራሱ በፈለገው በትእዛዙ ላይ ልባችንን ጽናት ይስጠው። ልብ እንዲህ ነው፣ በቃ ምንም መርጊያ የለውም። ነቢያችን عليه الصلاة والسلام ናቸው እንግዲህ ይህንን ምስክርነት የሰጡት ማለት ነው። ከዚህ አንጻር ልቤ ምን ትሆን ይሆን፣ መጨረሻ ፍጻሜዋ ላይ ምንድነው የሚታተምባት የሚለው ሰው ካሰበበት ከሁሉ በፊት ራሱን ማትረፍ ነው ያለበት ማለት ነው። እና ስለ ልብ ማሰብ ያስፈለገው ከዚህ አንጻር ነው። አራተኛ ደግሞ الأعمال تتفاضل بتفاضل ما في القلوب። ስለ ልብ ማሰብ ያስፈለገው ለምንድን ነው? ስራዎች አላህ ዘንድ የሚበላለጡት ልብ ውስጥ ባለው የንያ ደረጃ መጠን መሆኑ ነው። ልብ ውስጥ ባለው የንያ ደረጃ መጠን መሆኑ ስራዎች እንዲበላለጡ ይዳርጋቸዋል። إن الأعمال لا تتفاضل بصورها وعددها። ስራዎች በቅርጻቸውና በብዛታቸው አይደለም አላህ ዘንድ ዋና የሚበላለጡት። ብዙ ስራ የራሱ የሆነ ድርሻ ቢኖረውም ለመብለጥ፣ ነገር ግን ዋናው ስራ አላህ ዘንድ እንዲበልጥ ከሌላ የተሻለ ሆኖ እንዲገኝ የሚያደርገው ቅርጹና ብዛቱ አይደለም። ወኢነማ ተተፋደሉ ቢተፋዱሊ ማ ፊል ቁሉብ። ዋናው ሊያበላልጠው የሚችለው ልብ ውስጥ ያለው የኢማን የንያ ደረጃ ነው። ሚነል ኢማኒ ወልመሐበቲ፣ አንድ የኢማኑ ጉዳይ፣ ሁለተኛ ለዛ ነገር ያለው ፍቅርና ውዴታ፣ ወተዕዚም ለነገሩ ያለው ከበሬታ፣ ወልኢጅላል እንዲሁም ያንን ነገር አተልቆ የሚያይበት ሁኔታ ያበላልጠዋል። ፈተኩኑ ሱረቱል ዐመለይን ዋሂደተን፣ ሁለት ስራዎች ቅርጻቸው አንድ አይነት ይሆናል። ነገር ግን ወበይነሁማ በሁለቱ ስራዎች መካከል في التفاضل ሲበላለጡ ከማ በይነ السماء والأرض ልክ ሰማይና ምድር መካከል ካለው ርቀት የበለጠ የሚበላለጡ አሉ። والرجلان يكون مقامهما في الصف واحدا። ለምሳሌ ሁለት ሙስሊም ወንድሞች በአንድ መስጂድ ውስጥ በተመሳሳይ ሰፍ ጎን ለጎን ቆመው ከኢማሙ ኋላ አላሁ አክበር ብለው ሰላትን ይሰግዳሉ። ሁለቱም እኩል ጀምረው እኩል ነው የጨረሱት። ሁለቱም ሰላት ሰግደዋል። ወበይነ ሰላተይሂማ ግን በሁለቱ ወንድሞች ሰላት መካከል ከማ በይነ ሰማኢ ወልአርድ አላህ ዘንድ ያለው ግን ከበሬታ፣ አላህ ዘንድ ያለው የመቀበል ደረጃ ሰማይና ምድር ከሚራራቁት የበለጠ የሚራራቅ አለ። ለምን? ወዛሊከ ይህም የሆነበት አነ አሐደሁማ አንደኛው ሰጋጅ ሙቅቢሉን ቢቀልቢሂ ዐለላሂ ዐዘ ወጀል ፊቱ ብቻ ሳይሆን ወደ ቂብላ የዞረው ልቡም ጭምር ነው ወደ ቂብላ የዞረው። አላህን እያናገረ የሚናገራቸውን የሰላት ቃላቶች እያስተነተነ ራሱን የሚወቅስባቸው የቁርአን አንቀጾች ላይ ሲደርስ አላህን ኢስቲግፋር እየጠየቀ እንደዚሁም ጥሩ ቦታዎች ላይ ሲደርስ አላህ ከነዛ ሰዎች እንዲያደርገው ዱዓ እያደረገ እያስተነተነ ይሰግዳል። ቀልቡ ጭምር ነው ያለው ማለት ነው። ወልአኸረ ሳሂን ጋፊል፣ ሌላኛው ግን ጀሰዱ ብቻ ነው የቆመው። ጀሰዱ ብቻ አለ። አላሁ አክበር ብሏል። ስንት ረካዓ እንኳን እንደሰገደ አያስታውስም። ኢማሙ ሲያሰላምቱ አብሯቸው ያሰላምታል። በተለይ ይህንን በራሳችን ላይ ሁላችንም ተግባራዊ ለማድረግ ከፈለግን ቀልቤ ሰላት ውስጥ አለች ወይስ የለችም የሚለውን test ማድረግ ከተፈለገ simple የሆነ ነገር አለ፣ ከኔ ጀምሮ ማለት ነው። ጀህርያ ሰላቶች ላይ መግሪብ ወይ ዒሻ ወይንም ሱብሂ ላይ ማእሙመን ብለን እስኪ ስንሰግድ ራሳችንን እንጠይቅ። ቅድም ያሰገደን ኢማማችን ከፋቲሃ በኋላ ምንድን ነበር የቀረው? በቃ ይሄንን እናስታውሳለን ወይ?
እስቲ እውነት ሰላት ውስጥ ቀልባችን ካለ መግሪብ እንሰግዳለን ወይ ዒሻ እንሰግዳለን ከኢማሙ ኋላ። ታዲያ ኢማሙ ፋቲሃን ከጨረሱ በኋላ ቀጥለው የቀሩት የትኛው ሱራ ነበር የሚለው ሁላችንም ራሳችንን ብንጠይቅ አናውቀውም። አላሁ አክበር ሲል ብቻ ነው ካለንበት ብንን ብለን የምንነቃው፣ ወደ ሩኩዕ የምንወርደው። ታዲያ ቀልባችን አለ እዛ ቦታ ላይ? አካላችን ብቻ ነው የቆመው ሰማን። ትርጉሙን የምናውቅ ከሆነ ደግሞ የምናስተነትንን ወይ? ይሄ ነው እንግዲህ ትልቁ ሊለያየን የሚችለው ማለት ነው። እና ከዚህ አንጻር ትልቁ ነገር ልብ መስተካከል አለበት። ልብ ካልተስተካከለ ችግር ነው። አላህ ያብጀን ሁላችንም። ዑቅበት ብን ዓሚር ረዲየላሁ ዐንሁም እንደነገረን ነቢያችን አለይሂ ሰላቱ ወሰላም ምን ብለው መከሩን? ما من مسلم يتوضأ አሉ፣ ከሙስሊም ውስጥ አንድም የለም ውዱእን የሚያደርግ፣ فيحسن وضوءه ከዛም ውዱኡን አሳምሮ የሚያደርግ፣ ثم يقوم فيصلي ركعتين ለአላህ ሁለት ረክዓተይን ለመስገድ ከዛም የሚቆም የለም፣ مقبل عليهما بقلبه ووجهه በፊቱም በልቡም ወደ ቂብላ የተቀጣጨ ሆኖ ለአላህ ረክዓተይን የሚሰግድ የለም፣ إلا وجبت له الجنة በዚህ ተግባሩ ጀነት ግድ ብትባልለት እንጂ፣ ጀነት መግባት ለሱ የጸደቀች የተረጋገጠች ብትሆንለት እንጂ አሉ። በረክዓተይን ነው ግን በንጹህ ልቡ አላህን የሚያናግር ሆኖ አላሁ አክበር ብሎ አሰላሙ አለይኩም እስኪል ድረስ ሰላት ውስጥ ያለ ማለት ነው። ሰላት ውስጥ ያለ ካልሆነ ሰላት እየሰገድኩኝ እኔ ቀልቤ ከባለቤቴ ጋር ትላንት ያሳለፍኩትን ነው እዛ ማስበው፣ ወይ መርካቶ ውስጥ የተከሰተ ንግድ ከሆነ ገንዘብ እቆጥራለሁ፣ ካልሆነ ከወንድሞች ጋር እንዴት እንደነበረ አስባለሁ። ግን ይሄ ነገር እንዴት ነው የሚመጣው? ወላሂ አሊሞችን ማማከር አለብን። እሺ ማስተካከል ፈልጋለሁ፣ ሰላቴ በትክክል አጠቃላይ ጀምሬ እስክጨርስ ጌታዬን የማናገረውን ነገር ማስተንተን እፈልጋለሁ ከተባለ ደግሞ ዓሊም ልናማክር ይገባናል። እስቲ ስለ ራሳችን እንጨነቅ፣ እናስብበት። እኔ ምን ደረጃ ላይ ነኝ ያለሁት የሚለው ነገር ሁላችንንም የሚመለከተን ነጥብ ነው ማለት ነው። ከዚህ አንጻር ነው እና ብዙ ነገሮች መጥቀስ ይቻላል እና ስለ ቀልባችን እንድናስብበት የሚዳርጉን ብዙ ነጥቦች አሉ እና ኢንሻአላህ ይህንን ከተረዳን እስኪ አንዳንድ ነጥቦች ቀልብን ለማርጠብ ቀልብን ለማስተካከል የሚረዱ አንዳንድ ነጥቦችን ጠቆም ጠቆም ላድርጋችሁና አላህ ያብጀን እንግዲህ ሁላችንም ከዛ አቆመዋለሁ። ከነዚህ መካከል አንደኛው ዚክር ነው። ሊኑል ቁሉቢ ለዚክሪላሂ ዐዘ ወጀል፣ አላህን ለማውሳት አላህን ለመዘከር ቀልባችን የረጠበ መሆን። ዚክርን የመሰለ ቀልብን የማርጠቢያ መሳሪያ የለም። መቼም አላህን ማውሳት አለብን የትም ስፍራ ሆነን። ምንጊዜም ቀልባቸው ሰላምተኛ የሆኑ ሰዎች፣ ልባቸው የተስተካከሉ ሰዎች ሰውነታቸው በጠቅላላ አላህን ለማውሳት ዝግጁ ሆኖ ነው የሚገኘው። አላህ ስለነዚህ ባሮች ምስክርነትን እንደሰጠው ማለት ነው። በቁርአኑ በሱረቱ ዙመር 39ኛ ሱራ ቁጥር 22 እስከ 23፣ ከ22 እስከ 23 አላህ ምን ይላል? አፈመን ሸረሐ አላሁ ሰድረሁ ሊልኢስላም፣ አላህ ልቡን ደረቱን ለእስልምና ያሰፋለት ሰው فهو على نور من ربه فهو على نور من ربه እሱ ከጌታው ዘንድ በሆነ ብርሃን የሚከተለው የሆነ ሰውና በጨለማ ውስጥ እንደሚመላለስ ተስፋ ቢስ ከሃዲ አንድ ይሆናሉ ወይ? በሚዛን ውስጥ ይስተካከላሉ ወይ ይላል። አይስተካከሉም። ስለዚህ فويل للقاسية قلوبهم من ذكر الله፣ አላህን ከማውሳት ልቦቻቸው ለደረቁ ሰዎች ወየውላቸው ይላል። ወየውላቸው። أولئك في ضلال مبين፣ እንደዚህ አይነት ሰዎች በጣም በራቀ ጥመት ውስጥ የገቡ ናቸው። الله نزل أحسن الحديث፣ አላህ ከወሬዎች ከዜናዎች ሁሉ የተሻለ መልካም ዜናን ግን አውርዷል። كتابا መጽሐፍ ሲሆን متشابها ሐሳብና መልእክቱ የተስማማ የሚመሳሰል፣ مثانية እንደዚሁም ደግሞ ተደጋጋሚ የሆነ፣ تقشعر منه جلود الذين يخشون ربهم መልእክቱን ከማንበባቸው የተነሳ ጌታቸውን የሚፈሩ ሰዎች ቆዳ የሚኮማተርበት የሆነን ነገር አላህ አውርዷል። ثم تلين جلودهم وقلوبهم إلى ذكر الله ከዛም ቆዳዎቻቸውና ልቦቻቸው አላህን ለማውሳት የሚረጥብ የሆነን መልእክት አውርዷል በማለት እውነተኛ ሙእሚኖች አላህን በማውሳት በዚክር ላይ ያሉ ናቸው ማለት ነው። ይሄ ነው ትልቁ ቀልባቸው የተስተካከሉ ሰዎች መለያ ባህሪያቸው ማለት ነው። ሌላው ሁለተኛው ደግሞ ለቀልብ መስተካከል አይነተኛ ምሳሌ የሚሆነው ምንድነው? አልየቂን፣ በእምነታችን ጽናት እርግጠኛ መሆን ለቀልብ መበጀት አይነተኛ መሳሪያ ነው። ቀልባቸው ሰላምተኛ የሆኑ ሰዎች፣ ኢስላምን የተማሩ ኢስላምን ያወቁ ሰዎች በእምነታቸው እስከ መጨረሻ ህይወታቸው የጸኑ ሆነው ነው የሚታዩት። አላህ እንደሚናገረው በቁርአኑ ላይ በሱረቱ አልጃሲያ ምዕራፍ 45፣ 45ኛው ምዕራፍ ቁጥር 3 እስከ 4 إن في السماوات والأرض لآيات للمؤمنين ይላል። በሰማያትና ምድር አፈጣጠር ለምእመናን ምልክት አለበት ነው የሚለው። ለምእመናን ምልክት አለ። وفي خلقكم እናንተንም በመፍጠሩ፣ وما يبث من دابة ከተንቀሳቃሽ ከየአይነቱም በምድር ላይ አላህ በመበተኑ لآيات آيات لقوم يوقنون ለሚያረጋግጡ ህዝቦች ምልክቶች ናቸው እርግጠኛ መሆንን ለሚፈልጉ ይላል። ስለዚህ የቂን ምንድነው ማለት ነው? ለልብ መስተካከል አይነተኛ መሳሪያ ነው። በእምነታችን ጽናት ሊኖረን ይገባል። ሁሌም የጸናን ሰዎች መሆን አለብን። ጽናት ወሳኝነት አለው ማለት ነው። ያው አላህን ከማውሳት የዘነጉ በእምነታቸው የሚጠራጠሩ ሰዎች ግን አላህ እንደገለጻቸው ካፊሮች ናቸው። ሱረቱ ሰጅዳ ቁጥር 12፣ በሱረቱ ሰጅዳ 32ኛው ሱራ ቁጥር 12 ላይ ولو ترى إذ المجرمون፣ ولو ترى ብትመለከታቸው ይላል። ሱረቱል ጃሲያ ቁጥር 3 እና 4 ነው ያልኩት። አንተ ቁጥር 5 ነው እንትን ያልከው፣ ልክ ነህ። የመጀመሪያው 43ኛ ሱራ ነው። ጃሲያ ማለት 45ኛ ሱራ ነው። እና ولو ترى ብትመለከት ኖሮ ይላል إذ المجرمون ناكسو رؤوسهم ሙጅሪሞች አመፀኞች አንገታቸውን ያቀረቀሩ ሆነው ራሶቻቸውን ያቀረቀሩ ሆነው ብታያቸው عند ربهم እጌታቸው ዘንድ ምን ይላሉ? ربنا أبصرنا ጌታችን ሆይ አሁን ሁሉን ነገር አይተናል፣ وسمعنا በተግባርም ሰምተናል፣ فرجعنا ወደ ዱንያ ህይወት መልሰን نعمل صالحا ጥሩ ስራ ሰርተን እንመጣለን፣ إنا موقنون አሁን አረጋግጠናልና ይላሉ። ግን በዚህ ሰዓት አይቻልም። የውመል ቂያማ ድጋሚ እድል ተሰጥቶ ወደ ምድራዊ ህይወት መመለስ የሚባል ነገር የለም። ስለዚህ በእምነታችን የጸናን ሰዎች ልንሆን ይገባናል ማለት ነው። ሶስተኛ አተዘኩር ማስታወስ፣ ከጥፋት ወይ ከስህተት መመለስ ማስታወስ ቀልቦ የተስተካከለ ሰው መለያ ባህሪ ነው። ወልኢንሳኑ የንሳ የሰው ልጅ ይረሳል። ወላኪን ሳሂብ القلب السليم ቀልቡ የተስተካከለ ሰው ግን የተዘከር ጥፋቱን ያስታውሳል፣ ፈዩብሲር ጥፋቱን ያያል ይመለከታል፣ ወላ ያዕማ በዛው እንደታወረ አይቀጥልም ማለት ነው። ከጥፋቱ ይመለሳል። አላህ ምን ብሏል ስለነዚህ ሲመሰክርላቸው በሱረቱ ዛሪያት ቁጥር 55፣ ሱረቱ ዛሪያት ቁጥር 55 ወዘክር፣ ይቅርታ አፍወን ያ ጀማዓ፣ ሱረቱል ሙልክ ቁጥር 10 እስከ 11 ምዕራፍ 67 إن الذين اتقوا እነዛ ጌታቸውን አላህን የፈሩ ሰዎች ይላል። ሱራው ዛሪያት አይደለም፣ ስህተት ተከስቷል እዚህ ላይ ምናልባት አው ሱራው ላይ ስህተት ተከስቷል። إن الذين اتقوا እነዛ ጌታቸውን አላህን የሚፈሩ ሰዎች إذا مسهم طائف من الشيطان ከሰይጣን የሆነ ጭፍራ ሲያገኛቸው ሲነካቸው በወንጀል ሲጥላቸው ማለት ነው። ወንጀል ላይ ሲወድቁ ተዘከሩ ወዲያውኑ ያስታውሳሉ ይላል። ይመለሳሉ ከጥፋታቸው። فإذا هم مبصرون ተመልካቾች ናቸውና ይላል። ይሰማል አይደል? የኔ ኔትወርኩ ይሰራል የኔ። لذلك شرع الله التذكير ስለዚህም አላህ ማስታወስን ደንግጎታል። فقال سبحانه አላህ ምን ይላል? ሱረቱ ዛሪያት ቁጥር 55 ላይ በሱረቱ ዛሪያት 55ኛው ቁጥር ላይ وذكر فإن الذكرى تنفع المؤمنين አስታውስ ማስታወስ ሙእሚኖችን ይጠቅማልና ይላል።
ሙእሚኖችን ይጠቅማል። በሱረቱል አዕላም ላይ እንደዚሁ ከቁጥር 10 እስከ 13 فذكر إن نفعت الذكرى፣ አስታውስ፣ ገስጽ፣ ግሳጼ ማስታወስ የምትጠቅምበት ቦታ ሁሉ ላይ። سيذكر من يخشى፣ አላህን የሚፈራ ሰው ይገሰጽበታል። ويتجنبها الأشقى፣ እድለቢሱ ጠማማው ግን ይርቃታል። الذي يصلى النار الكبرى፣ ታላቂቷን እሳት ጀሀነምን የሚገባው። ثم لا يموت فيها ولا يحيا፣ በውስጧም የማይሞት ህያውም የማይሆን የሆነው ሰው ግን ከማስታወስ ይርቃል ነው። ማስታወስ ግን ቀልቡ የተስተካከለ ሰው መለያ ባህሪ ነው። አራተኛ إجابة دعوة الإيمان፣ ወደ ኢማን ጥሪ የሚያደርጉ ሰዎችን መቀበል፣ ኢማን እንዲጨምር መጓጓትና ወደ ኢማን ጥሪ የሚያደርጉ ሰዎችን መቀበልም እንደዚሁ ቀልባቸው የተስተካከሉ ሰዎች መለያ ባህሪያቸው ነው። ጌታችን አላህ ስለነሱ ሲናገር ረበና ጌታችን ሆይ አሉ፣ ኢነና ሰሚዕና ሙናዲየን እኛ ተጣሪን ሰምተነዋል፣ ዩናዲ ሊልኢማን ወደ ኢማን ሲጣራ ምን በማለት أن آمنوا بربكم በጌታችሁ እመኑ ሲለን ሰምተናል። فآمنا ስለዚህም አምነናል። ربنا ጌታችን ሆይ فاغفر لنا ذنوبنا ወንጀላችንን ለኛ ማርልን፣ وكفر عنا سيئاتنا ኃጢአቶቻችንም ከኛው ላይ አብስልን፣ وتوفنا مع الأبرار ከደጋግ መልካም ባሮችህም ጋራ ግደለን በማለት ዱዓ ሲያደርጉ ነው ጌታችን አላህ የነገረን። ይሄ ቀልባቸው የተስተካከሉ ሰዎች መለያ ባህሪ ነው። ላመኑ ሰዎች ደግሞ ኢማናቸው እንዲጨምር ሁሌም ይጓጓሉ። ቁርአን በሚወርድበት ሰዓት መናፍቃኖች ለማን ኢማን ጨምሯል እያሉ ያሾፉ ነበር።